የኤሌክትሪክ ተሽከርካሪዎች የመኪና ገበያውን ተቆጣጥረውት ከሰነበቱ ወራቶች ተቆጥረዋል። ታዲያ በትላንትናው ዕለት መንግስት በነዳጅ ተሽከርካሪ እገዳ ላይ አስተያየት በማድረግ እንዲገቡ መፍቀዱን ተከትሎ አሁን ላይ ያለው የመኪና ገበያ ከምን ይደርሳል የሚለውን አብረን የምንመለከተው ሲሆን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ በባንክ አማራጭ የሚሸጡ አዳዲስ የኤሌክትሪክ መኪናዎችን አቅርብልን ባላችሁኝ መሰረት የተመረጡትን ይዘንላችሁ ቀርበናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ 50% በባንክ አማራጭ በከተማ ላይ የሚገኙ አዳዲስ የኤሌክትሪክ መኪኖችን መረጃ አቅርብልን ባላችሁኝ መሰረት እኔም በመዲናችን አዲስ አበባ ላይ እጅግ በጣም ተወዳጅ የሆኑ መኪኖች መካከል የ BYD ምርቶችን 50% በባንክ አማራጭ እንዲሁም ይህንን ስትገዙ ምን ምን ማሟላት አለባችሁ የሚሉትን ዝርዝር መረጃዎች ይዤ የቀረብኩላችሁ ሲሆን፣ በተጨማሪም ደግሞ ትናንትና መንግስት በነዳጅ የሚሰሩ ተሽከርካሪዎችን ከመፍቀዱ ጋር ተያይዞ ካስመጪዎች በኩል የወጡ አንዳንድ ጭምጭምታዎች አሉ። የእሱንም በመረጃው ውስጥ አካተናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ ያስቀምጡልን። በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቼ፣ በዛሬው መረጃችን አጠር ያሉ መኪናዎችን መረጃ ነው ይዤላችሁ የቀረብኩት። ብዙዎቻችሁ 50% ከፍለን 50% በብድር የሚመቻቹ አዳዲስ የኤሌክትሪክ መኪኖችን አቅርብልን ባላችሁኝ መሰረት እኔም ከተለያዩ የመሸጫ ቦታዎች ላይ ያለውን የ BYD ምርት የሆኑ በተለይም ደግሞ በመዲናችን አዲስ አበባ ላይ እጅግ በጣም ተወዳጅና ተፈላጊ የሆኑ መኪናዎችን አንድ አራት አምስት መኪኖች መረጃ ይዤ የቀረብኩ ሲሆን፣ በተጨማሪም ወደ መጨረሻ ላይ እንግዲህ ከአስመጪዎች በኩል የተፈጠረውን ቅሬታ ዘርዘር አድርጌ የማደርሳችሁ ይሆናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ በመጋበዝ እንግዲህ ሰዓታችንን አጠር ለማድረግ ያክል መኪኖቹን ዋጋውን መኪኖቹን ዋጋውን እያደረግን ነው ወደፊት የምንሄደው። በቅድሚያም ያስኩላችሁ እንግዲህ የ2024 ሞዴል BYD Seagull የተሰኘ ተሽከርካሪ ሲሆን፣ ይህ ተሽከርካሪ እንደሚታወቀው ዝቅተኛ ዋጋ ካላቸው መኪኖች ተርታ የሚመደብ መኪና ነው። ታዲያ ይህ ተሽከርካሪ በአሁኑ ሰዓት እየተሸጠ የሚገኝበት ዋጋ በ2 ሚሊዮን 800 ሺህ ብር ሲሆን 50% በባንክ አማራጭ ሲሆን 1.4 1.4 ነው። ሌላው በሁለተኝነት ያስኩላችሁ የ2024 ሞዴል BYD E2 የተሰኘ የኤሌክትሪክ ተሽከርካሪ ነው። ይህ ተሽከርካሪ ደግሞ በአሁኑ ሰዓት እየተሸጠ የሚገኝበት ዋጋ 4 ሚሊዮን ብር ሲሆን በባንክ አማራጭ 2 ሚሊዮን 2 ሚሊዮን ማለት ነው። በነገራችን ላይ የባንክ አማራጭ ሲሆንና በ cash የምትገዙት ሰፊ ልዩነት እንዳለው ከግንዛቤ ውስጥ ማስገባት ይኖርባችኋል። ሌላው የ2024 ሞዴል BYD Qin Song Plus የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ hybrid ሲሆን ማለት ነው። አጠቃላይ ዋጋው 5 ሚሊዮን 300 ሺህ ብር ነው። ይህም እንግዲህ 50% በባንክ አማራጭ በርካታ የመሸጫ ቦታዎች ላይ ይገኛል። በአራተኝነት ደረጃ ያዝንላችሁ ተሽከርካሪም የ2024 ሞዴል BYD Yuan Up የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ አሁን ለዚህ 50% የቀረበበት ዋጋም 4 ሚሊዮን 600 ሺህ ብር ሲሆን 50% በባንክ አማራጭ ማለት 2 ሚሊዮን 300 ሺህ 2 ሚሊዮን 300 ሺህ ብር ማለት ነው። እንግዲህ እነዚህን መኪኖች እንግዲህ 50% በባንክ አማራጭ ለመግዛት ስትቀርቡ ማሟላት የሚገባችሁ ነገሮች በመጀመሪያ ደረጃ የታደሰ ንግድ ፍቃድ ሊኖራችሁ ይገባል። በሁለተኝነት ደረጃ TIN number መኖር ይገባል። እንደገና ወቅታዊ የባንክ statement አለ። የጋብቻ ሁኔታ የሚገልጽ ደግሞ ያላገባ ያገባ የሚል የ6 ወር ያላለፈው መሆን አለበት። በአምስተኛ ደረጃ clearance፣ ይህ ማለት ደግሞ ያገቡ ከሆነ የባልም የሚስትም የሁለቱንም ማለት ነው። እነዚህን ይዛችሁ መቅረብ ስትችሉ አማራጩን ማግኘት የምትችሉ ይሆናል። በተለያዩ የመሸጫ ቦታዎች ላይ እንግዲህ ይህንን አማራጭ መውሰድ ትችላላችሁ። እንቁላል ፋብሪካም እንዲሁም መስቀል ፍላወርማ እና ሌሎች ቦታዎችም ላይ ይገኛሉ ማለት ነው። ወደ ሌላው መረጃችን ደግሞ ስናመራ በትናንትናው ዕለት እንግዲህ በነዳጅ የሚሰሩ ተሽከርካሪዎችን ወደ ሀገር ውስጥ እንዲገቡ መንግስት መፍቀዱን መረጃ ወደ እናንተ አድርሰናል። በዚህም የተነሳ የመኪና አስመጪዎች ያቀረቡት ቅሬታ አለ። እሱን ደግሞ በዝርዝር ወደ እናንተ እናድርስ። መኪና አስመጪዎች በበኩላቸው መንግስት እስካሁን ተሽከርካሪዎችን ያስቆያቸው በአዲሱ የምንዛሬ ተመን ለማስከፈል ነው ሲሉ ተደምጠዋል።
በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ ክልከላ ከተጣለ ወዲህ በጅቡቲና ድሬዳዋ ተከማችተው የሚገኙ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡ መመሪያ መተላለፉን ከገንዘብ ሚኒስቴር በኩል ደብዳቤ መላኩን ተመልክተናል። ከየካቲት 26 ቀን 2016 ዓመተ ምህረት በፊት ግዥ የተፈጸመባቸው ተሽከርካሪዎች ወደ ድሬዳዋ ተጉዘው የመንግስትን ውሳኔ ሲጠባበቁ ነበር። ይሁንና ከትናንት በስቲያ ሐሙስ ዕለት በገንዘብ ሚኒስትሩ አቶ አህመድ ሺዴ የተፈረመ ደብዳቤ በድሬዳዋና ጅቡቲ የሚገኙት እነዚህ ተሽከርካሪዎች ጥንቃቄ በተሞላበት ሁኔታ መረጃቸው ተይዞ ሀገር ውስጥ እንዲገቡና የጉምሩክ ስርዓት እንዲፈጸምባቸው በመንግስት ውሳኔ ተሰጥቷልም ተብሏል። ደብዳቤው አክሎም የጉምሩክ ዲክላሬሽን ተቀባይነት በሚያገኝበት ቀን በሚኖረው የምንዛሬ ተመን መሰረት ቀረጥና ታክስ ተከፍሎባቸው እንዲገቡ መወሰኑን ይገልጻል። ይሁንና መሰረት ሚዲያ ያነጋገራቸው የተሽከርካሪ አስመጪዎች መንግስት እስካሁን ተሽከርካሪዎችን ያስቆያቸው በአዲሱ የምንዛሬ ተመን ለማስከፈል አስቦ መሆኑን በመጥቀስ በአሁኑ ሰዓት በርካታ አስመጪዎች ከስራ ውጭ ስለቆዩ የሚከፍሉት እንኳን እንደሌላቸውም ተናግረዋል። መንግስት በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ ውሳኔ ማስተላለፉን የትራንስፖርትና ሎጂስቲክ ሚኒስቴር ያሳወቀው ከ10 ወር በፊት እንደነበር እንግዲህ የሚታወስ ነገር ነው። በሰዓቱም እኛ መረጃውን ወደ እናንተ ማድረሳችን ይታወሳል። ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህንን ይመስላል። ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እንግዲህ አዲስ መረጃዎችን በተለይም ደግሞ በውጭ ሀገራት የሚገቡ መኪናዎች ወደ ሀገር ውስጥ ማለት ነው ፍቃድ ካለ ያንን ፍቃድ የምናሳውቃችሁ ይሆናል። በርካታ አድማጭ ተመልካቾቻችን ይህንን አይነት ጥያቄ እየጠየቃችሁን ስላለ ማለት ነው። ቻናሉን subscribe አድርጉት። ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።